ሚኒስቴር ጋር በመሆን የዓለም ንግድ ድርጅት እና እንዲሁ የአፍሪካ ነፃ የንግድ ስምምነትን በሚመለከት በቂ ግንዛቤ የምክር ቤቱ አመራር አካላትና አባላት እንዲኖራቸው በማስቻል አገሪቱ በቀጣይ በእነዚህ ጉዳዮች በምትሰራው ስራ ውጤታማ እንድትሆን የሚያስችል ድጋፍና ክትትል ምክር ቤታችን ለማድረግ የሚያስችል ስለሆነ ይሄ መድረክ እጅግ አስፈላጊ መድረክ ነው። ከዚህ በመነሳት ሁላችሁም እንደምናውቀው፣ ሁላችንም በቅርብ እንደምንከታተለው እና እዛ ውስጥም እንዳለን ሰዎች በአሁኑ ወቅት በሀገራችን የነበረውን በጣም እጅግ ውስብስብ የሆነ ሴራና ትንኮሳ ተሻግረን ወደ ተሻለ ምዕራፍ ለመሸጋገር እና ብሩህ ደግሞ ተስፋ ወደሚታይበት ምዕራፍ እያለፍን እንገኛለን። ባለፉት 2 ዓመት ተኩል በበርካታ ዘርፎች እጅግ መጠነ ሰፊ የሆኑ የሪፎርም ስራዎች ተከናውነዋል። ምክር ቤታችን በእነዚህ የሪፎርም ስራዎች በጣም እጅግ አይነተኛ የሆነ ሚና ተጫውቷል። አንደኛ፣ ቀደም ሲል በጣም አሳሪ የሆኑ በተለያዩ ዘርፎች ያሉ የህግ ማዕቀፎችን በማሻሻል፣ እነዚህ የህግ ማዕቀፎች በተሟላ መልኩ በህዝቡ ዘንድም ተቀባይነት ኖሯቸው ተፈጻሚ እንዲሆኑ ለማስቻል ሰፊ ስራዎች ተሰርተዋል። ከዚህም ተነስተን ደግሞ ከሪፎርም ጋር አብሮ የሚሄድ የክትትልና የቁጥጥር ስራ፣ የድጋፍ ስራ በስፋት ለማከናወን ጥረት አድርገናል። ምንም እንኳን ባለፈው ዓመት የኮሮና ቫይረስ ወረርሽኝ በብዙ መልኩ የገቱን ነገሮች ቢኖሩ፣ በዛ ውስጥም በተቻለ መጠን የሪፎርም ስራው ጎልብቶ እንዲወጣ፣ ምክር ቤቱ ላይ የሚቀርቡ፣ ለውሳኔ የሚቀርቡ ጉዳዮች ትልቅ ትርጉም ያላቸው ሆነው የሀገራችን ህዝቦች በአጽንኦት ሪፎርሙን እንዲደግፉ የሚያስችል እና መንግስት እየሰራ ባለው ስራ ላይ ምክር ቤቱ ደግሞ አይነተኛ ሚናው፣ በህገ መንግስታችን እንደምታውቁት የፌዴራል መንግስቱ ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው። ያን ሚና በአግባቡ መጫወት የሚችልበትን ሁኔታ ለመፍጠር ከፍተኛ ጥረት ተደርጓል። የምክር ቤት አመራሩም ሆነ አባላት ለዚህ ከፍተኛ አስተዋጽኦ አበርክተዋል። ስለዚህ ይህን ሪፎርም በተጠናከረ ሁኔታ አሁንም እዛም እዚህም ይህን ምዕራፍ እየተሻገርን ባለንበት የሚያጋጥሙ ችግሮችንም በጽናት ቆመን በጽናት መጥተን ዳር እንደሚደርስ ሙሉ እምነት አለኝ። ማድረግ የሚያስችል ስምምነት አጽድቀናል። ሁለተኛ፣ አሁን ደግሞ ሂደት ላይ ያለው የንግድ አዋጁ ሁላችን የምናውቀው የንግድ አዋጁ ረዥም ጊዜ የቆየ ነው። አሁን ባለው ሁኔታ ተወዳዳሪነትን፣ በጥራት ማምረትን እና ደግሞ ያልዳሰሳቸውን አካባቢዎችን እንዲዳስስ የህግ ማዕቀፉ በማድረግ የህግ ማዕቀፉን እያሻሻልን እንገኛለን። ስለዚህ አጠቃላይ የንግድ ስርዓቱ፣ የኢንቨስትመንት ስርዓቱ ለማዘመን፣ ተወዳዳሪ ለማድረግ፣ ከሌሎች ሀገሮች ጋር ያለን ትስስር እንደዚሁ ለማጠናከር የሚያስችል ስራ ምክር ቤቱ እንደዚሁ እየሰራ እንደሚገኝ ይታወቃል። ዋናው አሁን ዓለም በደረሰችበት ደረጃ፣ አሁን ባለው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ደረጃ ዓለም የውድድርም የትብብርም መድረክ ሆኗል። ስለዚህ ሁለቱ ጉዳዮች አጀንዳዎች በምናይበት ጊዜ በዚህ የትብብርና የውድድር ዓለም ውስጥ ሆነን እንዴት አድርገን ነው ሚናችንን በተገቢው መንገድ መጫወት የምንችለው? እንግዲህ አንደኛው የዓለም ንግድ ድርጅት ነው። የዓለም ንግድ ድርጅት አባል ለመሆን በርካታ ዓመታት ብዙ ስራዎች ሲሰሩ ቆይተዋል። እኛ ብቻ አይደለንም። ሌሎች ሀገሮችን ትልልቆቹ እነ ቻይናም እነ ራሽያም ሌሎችን ብንወስድ በርካታ ዓመታት ፈጅቶ ነው አባል የሆኑት። ስለዚህ በየትኛው ጉዳይ ላይ ምን ማድረግ አለብን? ከሀገራችን አሁን ተጨባጭ የኢኮኖሚ እድገት አኳያ ምንድን ነው የምናደርገው? የትኛው ቦታ ላይ ምንድን ነው የምንስማማው? አሁን ድርድሩ ያ ነው። ስለዚህ አንዱ ይሄ ድርድር ያለበት ሁኔታ እና አጠቃላይ ይዘቱስ ምንድን ነው የሚመስለው? እየተደረጉ ያሉ ጥንቃቄዎች ምንድን ናቸው? በዚህ ውስጥ የእኛ እድል ምንድን ነው? የእኛ ተጠቃሚነት ምንድን ነው? ከዚህ ውጭ መሆን አንችልም። ዓለም ቅድም እንዳልኩት የትብብርም የውድድርም ዓለም ሆኗል። ሁላችንም ተገናኝተናል። ስለዚህ በዚህ ሜዳ ውስጥ የሕዝባችንና የሀገራችንን ተጠቃሚነት ማረጋገጥ የምንችልበትን ሁኔታ ማየት፣ በዝርዝር መፈተሽ እና ሂደቱን ማስቀጠል ይኖርብናል። ሁለተኛ፣ ይሄን ስንሰራ ደግሞ ያሉ ፈተናዎች ምንድን ናቸው?
በዚህ ሂደት ውስጥ የሚያጋጥሙ ነገሮች ምንድን ናቸው? ለዛ ቅድመ ዝግጅት ምን ያስፈልጋል? የእኛ የተለያዩ የንግድ ተቋማት፣ የፋይናንስ ተቋማት ምን መሆን አለባቸው? እንዴት ነው እንደዚህ ደረጃ በደረጃ ወደ ውድድር ውስጥ እንደዚህ ማዕቀፍ ውስጥ ለማስገባት የምንችለው? በምን ያክል ጊዜ ውስጥ ማድረግ እንችላለን? ይሄ ቅድሚያ የሚሰጠው ተግባርስ ምንድን ነው? ስለዚህ ይሄን ቅድሚያ የሚሰጠው ቅድሚያ ሰጥተን፣ ለዝግጅት የሚያስፈልጉ ጉዳዮችን ለዝግጅት እንደዚሁ ጊዜ ሰጥተን፣ የእኛ የሀገር ውስጥ ባለ ሀብቱ በዚህ ደረጃ መዘጋጀት ስለሚኖርበት ለዛም የሚሆነውን ጊዜም አስቀምጠን የዓለም ንግድ ድርጅት አባልነት ሂደት በዚህ መልኩ በተሳሰረ መልኩ የውድድርና የትብብር ዓለሙን በዚህ ሁኔታ ለመቀላቀል በሚያስችል ሁኔታ መስራት ይኖርብናል ማለት ነው። እንደሚታወቀው ሀገራችን League of Nations የተባበሩት መንግስታት መስራች ሀገር ነች። ይሄ ሀገር በዚህ ሂደት ውስጥ አሁን በፍጥነት ባለው ሁኔታ ውስጥ ገብተን ሚናችንን አውቀን ተጠቃሚነታችንን አረጋግጠን የሀገራችን ኢኮኖሚና የሕዝቡን ብልጽግና እውን ማድረግ አለብን። ይህን ማድረግ የሚያስችል ስራ መስራት አለብን ማለት ነው። ሁለተኛው ጉዳይ የአፍሪካ ነፃ ንግድ ገበያ ስምምነት ነው። ይሄ ደግሞ አፍሪካ ሀገራት እርስ በርስ መገበያየት ይችላሉ። አንዱ ከአንዱ ተሳስረን ማደግ እንችላለን። እንደምታውቁት መጀመሪያ አፍሪካ ህብረት ሲቋቋም የአፍሪካ አንድነት ድርጅት ነበር የሚባለው። ይሄን አድጎ የአፍሪካ Union AU የተባለ ማለት ነው። OAU የነበረ ነው AU የተባለ። ይሄ የራሱ ዓላማ ያለው ነው። ስለዚህ በዚህ እንዴት አድርገን የአፍሪካ ሀገራት በባህሪያቸው በጣም የሚያመሳስላቸው ነገር ያለበት ነው። ህዝቦችም እርስ በርስ የተሳሰሩ ህዝቦች ናቸው። ደግሞ ሀብትም ያለበት ሀገር ነው፣ አህጉር ነው። ይሄን ልምዱንም ሀብቱንም ተጋርተን በጋራ መበልጸግ የምንችልበት ሁኔታ መፍጠር ያስፈልጋል ማለት ነው። በዚህ ዓላማ ነው የዚህ የነፃ ገበያ ስምምነት አካል የሆነው ማለት ነው። ስለዚህ እነዚህን በተዋጣ መልኩ ለማድረግ ይሄ መድረክ ያስፈለገበት ምክንያት በጉዳዮቹ ላይ በቂ ግንዛቤ የህዝብ ተወካዮች ምክር ቤት አመራሩና አባላት ከያዙ ቀጣይ በሚሰራው ስራ ሆነ አጠቃላይ የሀገራችን ተጠቃሚነት ለማረጋገጥ በሚሰራው ስራ ላይ ውጤታማ ልንሆን እንችላለን። ለዚህ ነው ይህ መድረክ የተዘጋጀው። የንግድና ኢንዱስትሪ ሚኒስቴርም መድረኩ እንዲዘጋጅ አስፈላጊውን ነገር በማመቻቸት ላደረጉት ጥረት ለተቋሙ አመራሮችና ባለሙያዎችም ላቅ ያለ ምስጋና አለኝ። ውጤታማ ውይይትም እንደምናደርግ፣ ጥሩ ግንዛቤም እንደምናገኝ እምነቴ የጸና ነው። ስለዚህ መልካም ውይይት፣ መልካም ጊዜ እንዲሆን ለሁላችንም እመኛለሁ። በጣም እጅግ አድርጌ አመሰግናለሁ።